ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ና አሸወይና ና አሸወይና እንዲሆንላችሁ እመኝላችሁ ነገሮ ከነክ የሆነላችሁ ለመላ ኦርቶዶክስ እምነት ተከታዮች እንኳን ለቅዱስ ገብርኤል በዓል በሰላም አደረሳችሁ ለማለት እወዳለሁ። ነገር ሰላም አሸወይና አሸወይና ይሆንላችሁ። ዛሬ ወደ ሚዛን ይዤ የመጣሁት እኩዶከ ማንችሎት ሁሌም ከወንድ በላይ፣ ሁሌ ከወንድ በላይ ወደ ሚዛን ይዤላችሁ መጥቻለሁ። አጀብ አትሉም? አሁን ሚዛኑ የእናንተ ነው። ግማሽ ሙሉ ሩብ የሩብ አጋማሽ ሚዛን እናንተ ትሰጡታላችሁ። እንደምታውቁት አገራችን በሱዳን በኩል ውጊያ አለብን፣ በደቡብ ሱዳን በኩል ውጊያ አለብን፣ የጁንታ ውጊያ አለብን። ትናንትናና ትናንትና ወዲያ ደግሞ የሶማሌ ልዩ ኃይል ከመከላከያ ሰራዊታችን ጋር ሆኖ ደሙን እያፈሰሰ ነው። ለአገር ክብር ድል ተቀናጅተዋል። ለእነሱ ክብር ይገባል። ይሄ ሁሉ ግን ለህዝባችን ጉዳይ አይደለም፣ ጉዳይ አይደለም። ከመጤፍ አይቆጥርም። ሶማሌ ቢወር፣ ሱዳን ቢተነኩሰን፣ የጁንታ ወረራ ደንታ አይደለም የኢትዮጵያ ህዝብ። ለዚህ ነው ከዚህ በፊት የወለጋ ጉዳይ ይሄ ለፖለቲካ ተፈልጎ ነው እንጂ ለወለጋ ህዝብ ማንም አስቦ ለአማራቹ ራርታ አይደለም ያልኩት በምክንያት ነው። እኔ የምናገረው በእውቀት ነው፣ በጀበና ቡና ጉዳይ አይደለም። እሺ፣ ይሄው ዛሬ ሶማሌና የሶማሌ አልሸባብ መድፍና ቦምብ ይዞ ከኢትዮጵያ መከላከያ ሰራዊት ከሶማሌ ልዩ ኃይል ጋር አቶ ሙስጠፌ ራሱ ወርድ እየተዋጋ ነው። ይሄ ግን ለማንም አጀንዳ አይደለም፣ ለማንም ጉዳይ አይደለም። የግለሰብ ገብታችሁ ትፈተፍታላችሁ። ፍርደ ገምድለች ለአገር ጉዳይ ደንታ የሌላችሁ ሰዎች አሁን እናንተ ፍርድ ልትሰጡ ነው። በንብረቱ ገላ ጉዳይ የገባችሁት እናንተ ልትዳኝ ነው። እናቀለን። እያንዳንዱ እናቶች ጭምር ፍርደ ገምድሎች ናቸው። ወንድ ልጃችሁ ሚስቱን ሲበድላት፣ ሲያሰቃያት፣ ሲሰክር፣ ሲተፋ፣ ልጆችን ሲያቆሳቁል እናቶች ምን ያርግ ልጄ ምን አርግ ነው የምትዩ ነው የምትሉት እናቶች እህቶች እናውቃለን ምን እንደምታደርገው። ትናንትና መቅደስ ደበሳ ያ ሁሉ እምባ ሲፈስ እህቶች መጥተው ወንድማችን ምን ያርግ ወንድማችን ቅን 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 ተረጋጉ። ነገ በእናንተ ይሄ ህይወት ይደርሳል፣ እየደረሰ ነው። እኔ ዛሬ ስለ ንብረት ገላው ጥብቅና መቆም አልፈልግም። እኔ ለእካ አይደለም ጥብቅና መቆም ፈልገው። እኔ ጥብቅና መቆም የምፈልገው ለሚሊዮን ኢትዮጵያ እናቶች ልጃቸውን ብቻቸውን አፈር ግጠው ለሚያሳድጉ ሴቶች ነው ጥብቅና የምፈልገው። ይሄ የብዙ እናቶች ተምሳሌት ነው። ይሄ ኑረው ሴቶች ወጥተው እንዳይናገሩ ህጉ የላላ ነው። ወንዶቹ አሻጥራቸው፣ ሴራቸው ሰው የሚደርስበት አይደለም። አገራችን ላይ የሴቶች እንባ ሰማይ ደርሷል። ምን አጠፋች? አሁን ጓደኛ ነው ወይም ፍቅረኛ ነው ያለች ሴትዮ ባሌ ነው አላለችም፣ ተጋብተናል አላለችም። በውጭ ነው የተወለዱት፣ በቃ ጥፋቱ የኔ ነው አለች እኮ። በእኔ ፍላጎት ነው ልጆቹ። በአንድ ሴት ፍላጎት ልጅ ይወለዳል እንዴ? እንደ እሷ ትህትናዋ ጨዋነቷ ነው እንጂ ልጅ ሲፈጠር በሁለት ሰው ፍላጎት ነው። አግባኝ እኮ አላለችም እኮ። ባሌ ነው ጥሎኝ ሄደ እኮ አላለችም እኮ። ልጆችን ይንከባከብ አለች። እስቲ እኔ 100,000 ብር ልሸልማቸው እኩደከ ማንችሎት ሁሌም ከወንድ በላይ ከልጆች ጋር ከሶስት ልጆች ጋር ፎቶና ቪዲዮ አላቸው ካለ እኔ 100,000 ብር ቀጣለሁ። ለአዲሷ ሚስት ኩራት ኮርቶ አይደለም እንዴ እሷን ስላገባው በጣም ኩራት ተሰምቶኛል ተብሎ ብሎ አይደለም እንዴ 40 ሽማግሌ የላከ? ለአገር ያልተላከ ሽማግሌ 40 ሽማግሌ ለሚስት ለአንድ ሴት ሲልክ በእናንተ ጭንቅላት በእናንተ አስተሳሰብ ግን በእናንተ እይታ ግን በልጆቹ ይፈር፣ በልጆቹ ያፍራል። አንድ ሚዲያ ላይ ልጆችን ይዞ ቀርቦ ያውቃል? አዎ በልኝ እስቲ። አዎ አትሉም። ለምን? ሁሌም ፍርደ ገምድሎች ናችሁ። በሱዳን ከሚሞተው በሶማሌ ከሚሞተው የኢትዮጵያ መከላከያ ከጀግና ሰራዊታችን ከሶማሌ ጀግና ሰራዊታችን በላይ ጉዳይ አድርጋችሁ የምታወሩት ማህበራዊ ሚዲያ ላይ የእኮ ጉዳይ ነው። እናንተ በአገር ጉዳይ ፍርደ ገምድል የሆናችሁ በግለሰብ ጉዳይ እውነት ትናገራላችሁ ብሎ እጠብቃለሁ እንዴ? እኔ በፍጹም አልጠብቅም፣ አልጠብቅም። አገር በጠላት ተወራ እሳት በሚወርድበት በዚህ ዘመን እናንተ ፍትህ ለመስጠት በየማህበራዊ ጉዳይ በንብረት ገላው ላይ እንትን አጀንዳ ይዛችሁ ተቀመጣችሁ። እሺ ተቀመጡ። የምትናገሩት ንግግር ትክክል ነው? ምን ያርጋት? 10,000 ብር ሰጣ አይደለም? 10,000 ብር ሰጣ አይደለም? ብርቃሞች ብርቃሞች፣ 10,000 ብር ብርቅ ነባችን አይደለም ለእናንተ? 7,000 ብር የቤት ክራይ ኮንዶሚኒየም 7,000 ብር ነው። አንድ መኝታ ቤት፣ አንድ መኝታ ቤት። እሱን ከሚያክል ዝነኛ ሀብታም የተወለዱ ልጆች አንድ መኝታ ቤት ማግኘት የለባቸውም? እስቲ ንገረኝ። አዎ በልኛ። እናንተ ፍርዶ ገምድለች ጠቅላይ ሚኒስተሩንም እንደዚህ ያደረጋችሁ ነው። ነፍስ ውጭ ነፍስ ግቢ ውስጥ የከተታችሁት ፍርዶ ገምድለች ጭንቅላታችሁ ማሰብ ስለማይችል ነው እንጂ ይሄ ጉዳይ አሜሪካ ቢሆን ኖሮ፣ ይሄ ጉዳይ አውሮፓ ቢሆን ኖሮ እንኳን ሳምንት ሙሉ እንኳን ወር ሙሉ አይደለም አንድ ቀን አያነጋግርም። ፍርድ ቤት ይፈርድብሃል። አለቀ። ሌላ አገር የሰለጠነ አገር እኮ ሃይማኖት እንኳን የለንም የሚሉት አገር እኮ የሚገርማቸው ነገር ሴት ልጅ እየተከበረች ነች። ከተፋቱ በኋላ ሴት ወንድ ልጅ 30 ሜትርን 40 ሜትር አጠገቧ ራሱ መገኘት አይችልም። አጠገቧ እንኳን መገኘት አይችልም።
ይገርማቸዋል። እዚህ አገር ላይ ሴቶች ትርፍ ዜጋ ናቸው። ደግሞ ሌሎቻችን የምታለቀልቁ ሴቶች፣ የምታጨበጭቡ አጨብጫቢ ሴቶች እናውቃለን። ምን አርግ ነው የምትላት? ብር ሰጣት አይደለ? ምን አርግ? ሌላ ሴት ማግባት አይችልም? ያግባ። እሷ እኮ አያግባ አላለችም። መጀመሪያ እኔና እሱ እንደማንጋባ እናውቃለን አለች። ልጆች ፈለግኩኝ፣ ጓደኛዬ ነው፣ ከሱ ወለድኩኝ። አራት ነጥብ በቃ። ካልፈለገ እሱ እሷን ካልወደዳት ለምን ልጆች ተወለዱ? የእሷ ብቻ ኃላፊነት ነው እንዳይወለዱ ማድረግ? እሱስ አይችልም? ለምን ልጆች ተረገዘ? እሱስ ማድረግ አይችልም ሆነ? መከላከያ ለሴት ብቻ ነው እንዳለ ለወንድም እኮ አለ። አታውቅም እንዴ? አታውቅም? እናንተ አገር ቴክኖሎጂ አልደረሰም እንዴ? እውቀት አልደረሰም እንዴ? ተረጋገ እንጂ እስቲ ሰዎች። ካልፈለገ እሱም እኮ ስሜቱን መቆጣጠር ይችላል፣ እሷም መቆጣጠር ትችላለች። ስለዚህ እሷ ግን ምንድነው አጣጣን አመነች። ፈልጌ ነው ልጆቼ ድክመቴም ናቸው ኩራቴም ናቸው አለች። ነገር ግን እናንተ ፍርደ ገምድሎች እስከ መቼ ነው በፍርደ ገምድልነት የምትኖሩት? እስከ መቼ ነው ለሆዳችሁ የምትኖሩት? 7,000 ብር ቤት ኪራይ ከፈለች፣ አንዳንድ ሺህ ብር የትምህርት ቤት ከፈለች ልጆችን። እሺ 10,000 ብር ሞላ። ዘይቱ ማን ይግዛው? ሽንኩርቱ ማን ይግዛው? እሱ የሚሊዮን ብር መኪና እየነዳ ልጆች የሚበሉት ማጣት አለባቸው? ታፍና ትሙት፣ ቤቷ ይቻላት፣ አፈር ዶቼ ትብላ ነው የምትሉት? ፖለቲካው ይበቃቸዋል። እንደፈረዳቸው እዛ አብይ ላይ የምትፈተፍቱት ይበቃል። የመንደር የጀበና ፖለቲካቸው ይበቃል። በቃ በግለሰብ ገብታችሁ ደግሞ አትፈትፍቱ። ንብረት ገላ አንድ ቀን ልጆች እነዚህ ናቸው በጣም ነው የምወዳቸው ብሎ አንድ ቀን ቪዲዮ አይታችኋል? አንድ ቀን እናውቃለን እኮ ዝነኞች እኮ ገና ሚስታቸው እኮ እርጉዝ ስትሆን ነው እኮ baby shower፣ እንትን ሻወር፣ እንትን shower፣ bridal shower የአገር ያዝኝ ልቀቀኝ። ይሄው ለአንድ ሴት 40 ሽማግሌ፣ ለአገር ያልተላከ ሽማግሌ ለአንድ ሴት እሺ ይላክ። 37 ለዚች ልኮ ሶስቱን ሽማግሌ ለዚች ለበፊቱ ፍቅረኛ ልኮ እኔና አንቺ ፍቅር እናውርድ እባክሽን፣ ለልጆቼ እናት ናች፣ ልጆቼም አይራባቸው። እኔ የሚሊዮን ብር መኪና እየነዳው ቤት አገር ነው፣ ቤት አገር ነው። የሚሊዮን ብር መኪና አባትየው እየነዳ ልጆች ለዳቦ 10,000 ብር ለዳቦ ይተርፋል፣ ከቤት ኪራይ አልፎ ከትምህርት ቤት አልፎ። እናንተ ፍርዶ ገምድሎች፣ የዚች አገር መከራ ገና ነው። ገና ነኝ። እመኑኝ፣ እመኑኝ። የዚች አገር መከራ ገና ህዝባችን ዋጋ ይከፍላል። ፖለቲካው ሊስተካከል ይችላል። አዎ። ዳር ድንበሩ ሊስተካከል ይችላል። አዎ። ህብረተሰባችን እንደዚህ እየተቃወሰ ነው ደህና ኑሮ የምንኖረው? እስቲ ንገረኝ፣ እስቲ ንገረኝ፣ እስቲ እንደ እስቲ ማንም አይን ያለው ይፍረድ እስቲ። መራብ አለባቸው ልጆቹ፣ መጠማት አለባቸው ልጆች። 10,000 ብር ሰጣታል። በፍቃዳቸው ተለይ በእሷ ፍቃድ ነው ልጆች የተወለዱ። በእሷ ፍቃድ እንዴት ነው ልጅ የሚወለደው? ጤና የለም እንዴ ሰፈራችሁ? ጤና የለም እንዴ በአገራችሁ? ንገረኝ እስቲ። እስቲ ሰፈራችሁ ጤና የሚባል ነገር የለም ወይ? አእምራችሁ ተዛብቶ ነው እንዴ? እስቲ በሳይንስ ነው በመንፈሳዊ ነው አንድ ሴት በአንድ ሴት ፍላጎት ልጅ የሚወለደው? መከላከያ መጠቀም ትችል ነበር። እሱስ አይችልም? እሱስ አይችልም ወይ? ካልፈለገ ለምን ሂዶ ተጋደመ? ምን እውነቱን እንነጋገር እንዴ? ፍርጥርጥ እናድርገው እንዴ? ስለዚህ ተረጋጉ። እሱ ራሱ እኮ ደንግጧል እኮ፣ ደንግጦ እኮ ነው አርፎ ቁጭ ያለ እንጂ እኮ የፍርድ ቤት ማስረጃ እኮ ማቅረብ ይችል ነበር። ይሄ ጉዳይ ለምን በፍርድ አልጨረሰም? እሱ ይሄን የመሰለ ሸብረብ ትዳር ውስጥ መግባት ሲፈልግ እኮ የመጀመሪያውን ፋይል መዝጋት መዝጋት። በፍርድ ቤት እኮ በቃ እኔና እሷ ከትዳር ውጭ የወለድነው ልጆች አሉ፣ እሱን እናሳድጋለን፣ እሱን እናሳድጋለን፣ እኔ የጋራ ኃላፊነት ነው ይሄ ነገር እንደዚህ እንደዚህ እናደርጋለን ብለው ፍርድ ቤት መፍትሄ የለም። ይሄ ለያዥ ለገናዥ የሚያስቸግርን ይሄ ጉዳይ ንገረኝ እስቲ። በፍርድ ቤት ማህተም መዝጋት ይችል ነበር። ምን ታመጣለች ብሎ ነው። ምን ታመጣለች ስትል ምን እንደምታመጣ እግዚአብሔር፣ ይሄ እኮ የእግዚአብሔር ቁጣ ነው፣ የሰው ቁጣ እኮ አይደለም። ይሄ ሁሉ በላ፣ ይሄ ሁሉ ክርክር፣ ይሄ ሁሉ ውዝግብ እኮ የእግዚአብሔር ነው። እናንተ ለአንድ ሰው ዝና ብላችሁ የቤተ ክርስቲያን ዝና መውረድ አለበት እንዴ? ለአንድ ሰው ምክንያት ቤተ ክርስቲያን መወቀስ አለባት እንዴ? ለአንድ ሰው ዝና ያ ሁሉ የሃይማኖት አባት መወሰደብ አለበት እንዴ? ምን እያላችሁ ነው ያላችሁት? አትገቡኝም፣ አልገባችሁኝም፣ አትግቡኝ፣ እንድትገባኝም አልፈልግም። ህዝባችን ተረጋጋ፣ ህዝባችን ተረጋጋ፣ ሰኮን በል። ይህን የጀበና ቡና ለቆቅ አድርጉት፣ ይህን ድራፍት ለቆቅ አድርጉት፣ ይህን ጫት ለቆቅ አድርጉት። አይምራችን ልክ አይደለም። አባት የሚሊዮን ብር መኪና እየነዳ ልጆች የሚበሉት ማጣት አለባቸው። ግዴታ ነው። አዎ ግዴታ፣ የእሷም ግዴታ የእሱም ግዴታ ነው። እንዴ ነውር እኮ ነው፣ shame እኮ ነው። እና እሺ ያ ሁሉ ድል ያለ ሰርግ ልጆቹ እንደ ጠላት ታይተው ነው ያልተጠሩት። እናትዬስ አትምጣሽ። እሺ ልጆች ምን ችግር አለ ቢመጡ? አባታቸው ሰርግ ላይ ቢገኝ ምን ችግር አለ? እዛ ጋር ሌላ ሰው እያስለቀስኩ እዚህ ጋር ሌላ ሰው ለማሳቅ ትሞክራለህ እንዴ? 30 40 ሽማግሌ አንድ ሴት ጋር ከመላክ 37ቱን እዛ ልኮ ሶስቱን እዚህ ልከው እባክሽ እህቴ እንፋቀር ይቅር እንባባል። ፈረንጅ አገርማ ምን የቀድሞ ፍቅረኛ ብሎ እኮ ፍቅረኛን ራስ ያስታውቃል። ከሚገርማችሁ ፍቅረኛ እቺ የቀድሞ ፍቅረኛ ነች፣ ጥሩ ሰው ነበረች፣ እንደዚህ እንደዚህ ቃል ተግባባን ብሎ ያስታውቃል። አይገርማችሁም? አይገርማችሁም? ኢትዮጵያ ውስጥ ግን በገጀራ ነው የምንፈላለገው ከቀድሞ ፍቅረኛ ጋር በገጀራ በቃ ይጎርማል። በቃ አሳፋሪ አገር ላይ ነው የምንኖረው። እና ለዚህ ነገር እንዲስተካከል እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ እውነቱ ለመናገር ማለት ነው እንጂ አሁን በህዝባችን እንደዚህ እያሰብን፣ እንደዚህ ሆዳም እየሆንን፣ እንደዚህ ፍርዶ ገምድል እየሆንን እና እንደ አገር ቀን የሚወጣላት? ከሶማሌ ወረራ በላይ አጀንዳ አደረጋችሁት አይደለም? እኮ ከሱዳን ወረራ በላይ አጀንዳ ሆነ አይደለም? የሚሞተው ሚሊሻ፣ የሚሞተው ገበሬ፣ የሚሞተው መከላከያ ሰራዊታችን ከቁብ አትቆጥሩትም። አዝናናል፣ በጣም ተክዘናል። ይህ ህዝብ ነው እንግዲህ ስለ ፍትህ የሚያወራው፣ ይህ ህዝብ ነው ስለ እኩልነት የሚያወራው፣ ይህ ህዝብ ነው ስለ አንድነት የሚያወራው። አፍሬባቸዋለሁ፣ አፍሬባቸዋለሁ። ይሄ የኔ ሀሳብ ነው። ሀሳቤ ካልተመቻችሁ unsubscribe እያደረጋችሁ dislike እያደረጋችሁ እንድትወጡ ለማሳሰብ እወዳለሁ። የዘወትር የቻናሌ ተከታዮች ግን ለእናንተ ግን አንድ ተጨማሪ ሀሳብ ይዤላችሁ መጥቻለሁ። ይሄ ቻናል ድንገት ቢዘጋ፣ የሆነ ነገር ቢፈጠር እንደ አማራጭ እንዲሆንላችሁ ቱቦ ቲዩብን መጠቀም ትችላላችሁ። ቱቦ ቲዩብ እንደ አዲስ መጥቶላችኋል። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።